ሙስሊሞችን እያስገባሽ ስለ እስልምና አንዲት የሚያወርድ ንግግር ከዚህ በኋላ አይተን ዝም እንደማንልሽ እወቂ።
እንመክረዋለን። ከዛ በኋላ ግን ውሳኔው የራሱ ነው። ሙስሊም የሆናችሁ እህት ወንድሞች እዛ ቦታ ላይ ገብታችሁ፣ እኔ ወላሂ እያንዳንዱ ነገር ነው የሚያስደነግጠኝ። ፍቅረኛ ይዤ ነበረ፣ ምን ትመክርኛለሽ? ፍቅረኛ መያዝን
ዲናችን አይደለም አንቺ ማንም ሰው መጥቶ እንዲቀልድበት የማንፈቅድበት ነው።
አከሌን ጓደኛ አድርጌ ባልያዝኩት ኖሮ መቼ ነው? ጸጸት ነው፣ የቂያም ቀን ነው። እህቴም ትላለች ለይተኒ
ያ አላህ፣ አንተ ከኔ ሌላ አለህ ብዙ ለማኝ፣ እኔ ካንተ ውጪ ማን አለ የሚሰማኝ?
ቀይም ረሕመቱላሂ ዐለይህ በአንድ ጊዜ ምን አሉ?
ሀቢባ የምትባል ሴትዮ እንደዚች እንደ ሴት እስልምና ላይ ማንም የቀለደ የለም።
أهلا وسهلا ومرحبا السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ ቻናል የተከታታዮች ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት ይላ ኢንሻአላህ። ዛሬም እንግዲህ ከመግቢያው እንደተመለከታችሁ የተለያዩ ቪዲዮችን ይዤላችሁ ቀርቤያለሁ። ለእናንተ የተመረጡ የተወደዱ አነጋጋሪ እንዲሁም የምንማማርበት ቪዲዮ ይዤላችሁ ቀርቤያለሁ ኢንሻአላህ። ከእናንተ የሚጠበቀው ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ነባሮች ቻናሉ ቅመም like like እያደረጋችሁ ኢንሻአላህ ለእስላም ቻናል like መስጠት የለም like like እያደረጋችሁ ሀሳብን አስተያየታችሁን እየሰጣችሁ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። አሁን ቀጥታ ወደ ቪዲዮ አለፍኩላችሁ።
فمن شرح الله صدره للإسلام فهو على نور من ربه.
ያ አላህ፣ አንተ ከኔ ሌላ አለህ ብዙ ለማኝ፣ እኔ ካንተ ውጪ ማን አለ የሚሰማኝ? መንገድ ጠፍቶብኛል በራህመትህ ጥራኝ። የተብቃቃህ ጌታ የከውኑ ባለቤት፣ እጆቼን አንስቼ ኢላሂ ይላለው እስክትለኛ ቤት፣ ከኔ ይልቅ ለኔ ስለምታውቅ በመንገድህ ምራኝ ጥፋቶቼን ልራቅ።
አላህ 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 اللهم آمين يا ربي አላህ ሱብሃነላህ። አላህ ቀጥተኛውን መንገድ ይምራን። ሱብሃነላህ በጣም ልብ የሚነካ ንግግር ነው። ኢንሻአላህ እንደተማረበት ተስፋ አድርጋለሁ። ወደ ሌላኛው ቪዲዮ አለፍኩላችሁ።
ይሴ እስኪ አንድ መልእክት አስተላልፍ።
ኢብኑል ቀይም ረሕመቱላሂ ዐለይህ በአንድ ጊዜ ምን አሉ? አላህ ስብሓነሁ ወተዓላ የሰው ልጆች ወንጀል ከሰሩ በኋላ ለነሱ መማሪያ ይሆን ዘንድ አራት የወንጀል መማሪያ መንገዶችን አዘጋጅቷል ይላሉ። ሶስቱ በዚች ዱንያ ላይ ሲሆን አንደኛው ደግሞ ያው አኼራ ላይ ነው። አንደኛው የመጀመሪያው የወንጀል መማሪያ መንገድ ተውበተን ነሱሓ ነው። አንድ ሰው ወንጀል ከሰራ በኋላ ተውበተን ነሱሓ በሚያደርግበት ጊዜ አላህ ስብሓነሁ ወተዓላ ተውባውን ከተቀበለው ወንጀሉ ይማራል ማለት ነው። ሁለተኛው ደግሞ መልካም ስራ፣ ነቢ ስ ሰለም ልክ እንዳሉት ማለት ነው፣ ወአትቢዒ ሰይአተ አልሐሰና ተምሑሃ ብለዋል። መጥፎ ከሰራችሁ በኋላ ጥሩን ስራ በማስከተል አላህ ስብሓነሁ ወተዓላ ወንጀላችሁ እንዲምርላችሁ አድርጉ ብለዋል። ሶስተኛው ደግሞ ሙሲባ ነው። አንድ ባሪያ ወንጀል ከሰራ በኋላ አላህ ስብሓነሁ ወተዓላ በሆነ ነገር ሙሲባ አድርሶበት ሊፈትነው ይችላል። ግን ያ ሙሲባ ደግሞ ያው ለወንጀሉ ከፋራ እንዲሆንለት ማለት ነው። ከነዚህ ከሶስቱ ወንጀል ማስማሪያ መንገዶች ውስጥ በአንዱ እንኳን የወንጀል መማር እድሉን ካገኘ አላህ ከአራተኛው የወንጀል መማሪያ መንገድ ይጠብቀዋል ይላሉ። የአራተኛው የወንጀል መማሪያ መንገድ ደግሞ ያው አላህ ይጠብቀና የእሳት ቅጣት ነው። اللهم إنا نعوذ بك من سخطك والنار።
ኢንሻአላህ እንደተጠቀምንበት ተስፋ አድርጋለሁ። ያ ጀማ እንግዲህ የወንጀል መማሪያ መንገዶች አራት፣ ከአራተኛው አላህ ይጠብቀን። እዚሁ ወንጀላችን እንግዲህ እዚሁ ዱንያ ላይ ያለን እናስምር ለማለት እወዳለሁ። የመጀመሪያው እንግዲህ ወንድሜ እንዳለው ተውበት ነው። ተውበት ልናደርግ ይገባል ወንጀል ከሰራን። ከዛም አልፎ ደግሞ መልካም ስራ፣ መጥፎ ስራ ሰርተን ወዲያውን ደግሞ መልካም ስራ መስራት አለብን። ነገራቶች በዚሁ እንዲታበስልን ማለት ነው። ኢንሻአላህ በሶስተኛው ደረጃ ደግሞ እንግዲህ ሙሲባ ነው። የተለያዩ ፈተናዎች፣ እነዛ ፈተናዎች እንግዲህ በትዕግስት ማለፍ ይኖርብናል። ኢንሻአላህ አላህ ከእሳት እኔንም እናንተን የሚጠብቀን ከወንጀልም ጭምር ይጠብቀን። ወደ ላይኛው ቪዲዮ ያለፍኩላችሁ አላህ በጀነት እንግዲህ ያበሰረ ኢንሻአላህ። ሼሁን እስኪ እንመልከተው እንዴት እንዴት እንደሚያደርገው ሱብሃነላህ። ኮፍያ ለብሶ አኪረት ዘመን ትላላችሁ።
አለጸግሽ እሺ ሙዙንቃኛ maal jechuudha umrii kana haa ta'u kottu waliin guddannaan numa jirti bareeda, garuu sirbaan gochuun maaliif barbaachise yaa sheekh? Ati umrii kanaan areeda bareeffatteetiniin Haala amma irra jirtu kanaan gaa keessattuu immoo mallattoo islaamaa kaawwattee viidiyoo akkasii dalaguun kun xiqqoo akka of ilaaltuufan yaadannoo siif godhuuf yaadeetiin, garuu waan barbaachisu natti hin fakkaanne. Fedhii kee yookaan mootuu waan ati barbaaddu ibsachuudhaaf dirqama muuziqaadhaan gochuun waajibaa miti. Waajibaa miti. Kanaafuu koffiyyaa yookaan mootuu waan amantaa islaamaa bakka bu'u kan nuti irraa of qabdu kana jechuudha. Isa lafa kaahiitii akka fiti ta'uu dandeessa. Garuu immoo sirbi haraama. Sin barbaachisu. Siifis hin malu, siifis hin ta'u.
አዎ አይሆንህም፣ ለአንተም አይሆንህም እያለው ነው እንግዲህ ትርጉሙን ለማታውቁት እንዲህ ብዙዎች የምንመለከተው ያለው እየተመለከትኩ ያለው ውስጣችን ያለውን ነገር ለመግለጽ ስንፈልግ በሙዚቃ ነው የምንጠቀመው፣ በተለይ ቲክቶክ ላይ ማለት ነው። በተለይ እስልምናን እንግዲህ የሚገልጽ ነገር ኮፍያ ለብሶ ትልቅ በዚህ እድሜው መስጊድ ገብቶ እንግዲህ ኢባዳ ላይ ነበር ይሄ ሰው መገኘት ያለበት። ቲክቶክ ላይ ተገኝቶ በዚህ ልክ እየጨፈረ ነው ያለው። በጣም ነው የሚያሳፍረው። አይሆንንም፣ ያጀማ አይሆንም። እንደዚህ አይነት ነገራቶች አይሆንንም፣ አይጠቅመንም ወላሂ። እና ከእንደዚህ አይነት ድርጊቶች ልንቆጠብ ይገባል። አያምርብህም። የሚያምርብን ነገራቶችን ብንሰራ የግድ ደግሞ ውስጣችን ያለው ነገር ለመግለጽ ሙዚቃ መጠቀም የለብንም። ይሄ ደግሞ ሀራምም ነው። እስልምናን የምታሰድቡ ጭምር ኮፍያ፣ የተለያዩ ጀለብያ እየለበሳችሁ ብዙ ወንጀሎች በአደባባይ የምትሰሩት አላህን ልንፈራ ይገባል ለማለት እወዳለሁ። ወደ ሌላኛው ቪዲዮ አለፍኩላችሁ። ጀማ አሲያ ለሀቢባ እና ደግሞ እንዲሁም ደግሞ ኡስታዝ አብዱራሂም ለሀቢባም ለሌሎች ሙስሊም ጭምሮች እንግዲህ ያስተላለፈው ጥብቅ መልእክት አለ። እስኪ በጋራ ተመልክተን እንመለስ።
አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ተዓላ እህቶቼ ወንድሞቼ እንዴት ናችሁ? የሚያሳዝን ነገሮች እያየን ያለ ነው። ሙስሊም ነን ብለው ከላይ okay እስልምናን የሚያወርድ ንግግርና እስልምናን የሚያወርድ ስራዎች በአደባባይ ላይ ሲደረጉ እያየ ነው። ዝም አንልም። ይሄንን ሌላ እምነታቸው ላይ ድንበር ሲታለፍ ከአሁን በፊት ስለ መስቀል ምናምን ተብሎ ታስታውሳላችሁ አይደል? ይቅርታ ነው ያስጠየቁት። ስለሚያደርጉት live ላይ ስለሚሰሩት ስራ አይመለከተንም። እኛ ዲናችንን ግን እስልምናችንን የሚያወርድ ንግግር የሚያወርድ ስራ እዛ ቦታ ላይ ሲሰራ ዝም እንደማንል እወቁ። እናንተም ዝም ልትሉ አይገባም። ከአሁን በፊት ሁለት ነገሮች አይተን okay ባለ እውቀት ነው ካለ እውቀት ከእውቀት ማነስ ነው ብለን ዝም ብለናል። Okay ከዚህ በኋላ ግን ዝም እንደማንል እወቁ። አላሁ ስብሓነሁ ወተዓላ እኔንም እናንተንም ይጠብቀን። ዲናችን ላይ እየተሾፈ እዛ ቦታ ላይ መቀመጥ ትልቅ ወንጀል ነው። በራህመቱ ነጃ ከሚወጡት ያድርገን።
አይሆንም። በዚህ ጉዳይ ላይ እየገባችሁ live እየገባችሁ ባትናገሩም የምትከታተሉ እህት ወንድሞች ጭምር ሌላውን ፈሳድ በነገራችን ላይ ይሄ ትልቁ አስያ ያለችው እሱ ምንም ለድርድር አይቀርም። ከዛም ውጭ ያለው ፈሳድ ቢሆን እንዲህ ያሉ ቦታዎች ላይ በአላህና በመልእክተኛው አምኛለሁ ያለ ሰው አይገኝም። ያ ወንድማችን ብራስልስ ጎዳና ላይ እየዋለ እያደረ ዱንያ ሳይሞላለት ቀርቶ ቁርአን ሲቀራ የነበረው ወንድማችን ከሱ ተማሩ። ለምንድን ነው እዛ downtown ላይ ሆነ ለምንድን ነው ቁርአን የምትቀራው? ለምንድን ነው የምትጨፍረው ቢለው ምንድን ነው የመለሰው ያ ወንድማችን? ምክንያቱም በቅያማ ቀን አምናለሁ አለ። ሱብሃነላህ፣ በቅያማ ቀን አምናለሁ አለ። ሱብሃነላህ፣ በጣም ነው ያስለቀሰኝ ይሄ ንግግር። በየውመል ቅያማ የሚያምን ሰው እዛ ቦታ ላይ ገብቶ ፈሳድ የሆኑ ንግግሮችን፣ እስልምናን የሚያጠለሹ ንግግሮችን የሚናገሩ ሰዎችን መካሪ አድርጎ አይይዝም። እንዲህ ያለ ቦታም ላይ ጭምር አይገኝም። ስለሌላው አያገባን የሚባል ነገር የለም። በነገራችን ላይ እንመክረዋለን። ከዛ በኋላ ግን ውሳኔው የራሱ ነው። ሙስሊም የሆናችሁ እህት ወንድሞች እዛ ቦታ ላይ ገብታችሁ እኔ ወላሂ እያንዳንዱ ነገር ነው የሚያስደነግጠኝ። ፍቅረኛ ይዤ ነበረ፣ ምን ትመክርኛለሽ? ፍቅረኛ መያዝን ላንቺ የፈቀደልሽ ማን ነው? አላህን አትፈሪም እህቴ? ነገ ጧት ይህንን ባልሽበት አፍሽ የራስሽን ሀያት እኮ ነው እያበላሸሽ ያለሽው። አላህ የሰተረልሽን ነውር አልበቃ ብሎ አደባባይ ላይ የምትዘሩ እህትና ወንድሞች፣ ሙስሊም ሆኖ ክርስቲያንን ማግባት እንደ ተራ ነገር promote የምታደርጉ እህትና ወንድሞች፣ ነገሩን ቀለል የምታደርጉ እህትና ወንድሞች አላህን ፍሩ። ከእንደዛ ያለ ቤት አትግቡ። ኸይር የሚወራበት ቦታ ቀልባችሁ እየጠላ መዝናኛዋ ነፍስያችሁ እየወደደች ያለችው ሸይጣንና ነፍስያ እየተጫወተብን ነው። ስለዚህ እህት ወንድሞቼ አላህን ፍሩ፣ አላህን እንፍራ። ይሄ personal ጉዳይ አይደለም። በትንሽ ነው የሚባል ወንጀል አላህ ዘንድ የለም። በየትኛው ወንጀላችን አላህ ዘንድ ነገ እንደምንጠየቅ የምናውቀው ነገር የለም።
ሁላችንም መጨረሻችንን አላህ ያሳምርልን። እኛ ይህንን ስንመክር ይህን ስንል እኛ ንጹህ ሆነን አይደለም። ነገር ግን እርስ በርስ መመካከር ስላለብን ነው፣ መተዋወስ ስላለብን ነውና እህት ወንድሞቼ አላህን እንፍራ። ከዛ በተረፈ ሐቅ ላይ ሆናችሁ የምትናገሩ እህትና ወንድሞች ወላሂ አትሸማቀቁ። የፈለገ ሰው ሊሳደብ ይችላል። የፈለገ ሰው ሊናገር ይችላል። የምንናገረው ነገር ሐቅ እስከሆነ ድረስ፣ የአላህና የመልእክተኛው ንግግር እስከሆነ ድረስ ምንም የሚያሸማቅቅ ነገር የለም። ሀታ ሰው አደባባይ ላይ ወጥቶ ሂጃብ ለብሳ ራሱ የምትጨፍር እህቴ ትክክል አይደለች። የራሷ ጉዳይ የሚባል ነገር የለም። በመልካም ታዛላችሁ፣ ከመጥፎ ትከለክላላችሁ ነው። የለበሰችው ሂጃብ የኢስላም ባንዲራ ነው። የእስልምናን ስም ይዘው እስልምናን attack የሚያደርጉ እህትና ወንድሞች ሙሽ ትልልቅ ነገር ልጆች እንደዚህ እንደዚህ የሚል አይደለም። Prank እያሉ ሂጃብ ለብሰው እንደ ባልና ሚስት እየሆኑ እንደ ፍቅረኛ እየሆኑ ሌላም ሌላም የሚሰሩ እህቶች በሙሉ ትልቅ የሆነው ኢስላማዊ እሴትን ቤተሰብ፣ ትዳር እኮ በኢስላም የተከበረ ታላቅ ቦታ ነው። እንዴት ሽምግልና እንደሚጠየቅ፣ እንዴት ኒካ እንደሚታሰር እያንዳንዱ ነገር በፊቂህ ከሀ እስከ ፐ እዚህ ዱንያ ላይ ስንኖር አላህ እኛን ሁኑ ብሎ እንደመከረን ረሱል እንዳስተማሩን ነው በቻልነው አቅም ትግል እያደረግን ይችን ዱንያ ልንኖር የሚገባው። ከዛ ተቃራኒ የሆነን ሀያትን promote የሚያደርጉ ሰዎች በሙሉ እስልምናን ሊወክሉ አይችሉም። ይህም ትክክል አይደለም ብለን እንናገራለን።
ኡስታዝ እንዳለው ሁላችንም እንግዲህ አላህ መጨረሻችን ያሳምረው። በጣም ከባድ ነገር ነው እንግዲህ እየተመለከትን ያለ ነው እና እንግዲህ አሲያም ተናግራለች በዛ ልክ ኡስታዝም ተናግሯል። በተለይ ሙስሊሞች አላህን ልንፈራ ይገባል። እዛው ሂደን ወላሂ ፍቅረኛ ይዤ እንዲያርጌ እንትን አድርጌ ከእሱ ጋር ተኝቼ ገለመሎ የማይወራ ጉድ የለም። ሱብሃነላህ ሙስሊም ሁናችሁ ማለት ነው። እዛ ገብታችሁ በአደባባይ ሚስጥራችሁን የባሎቻችሁን የቤተሰቦቻችሁን ሚስጥር የምዘረግፉ፣ ያንን live ደግሞ አብላችሁ የምታዳምጡ የምትከታተሉ፣ ሱብሃነላህ ወላሂ በጣም ነው የሚገረመው ማለት ነው። እና የምንከተለውን ሰው የምናየውን ሰው ልናውቅ ይገባል። ያጀማ በእርግጥ ብልጭልጭ ነገር ያታለናል። አሁን ላይ በቃ ይሄ እንደዚህ አይነት ነገራቶች prank ምናምን ያስደስታቸዋል። ነገር ግን ከዛም አልፎ ብዙ የሚያስደስት ነገራቶች አሉ። ያንን ከምትከታተሉ comment ገብታችሁ ብታነቡ ይሻላል። ቲክቶክ ላይ ማለት ነው የምመክራችሁ ነገር ለመዝናናት ከፈለጋችሁ ብዬ ያሰብኩትን ነገር ነው። ማንኛውም ሰው እዚህ ጋር ወጥቶ ኡስታዝ እንዳለው ጥሩ ሆኖ አይደለም፣ እሱ ወንጀል ሳይኖርበት ቀርቶ አይደለም። ነገር ግን በዛ ልክ መሆን የለበትም። አንድ ሰው ሲያጠፋ መመከር አለበት። በቃ መገሳሰስ አለብን፣ መተራረም አለብን በሚለው ልንይዘው ይገባል ብሏል ማለት ነው። አላህ የኔንም የእናንተ መጨረሻ ያሳምርላችሁ። ሀቢባም በዚህ መልኩ እንግዲህ ልጠነቀቅ ይገባል። በዛ በተናገርሽው አይደለም ሙስሊሞች፣ ሌሎችም እህቴ እንዳለችው አፍሮብሻል። የራሱን እምነት የማይወድ የሌሎቹን እምነት ያከብራል ይወዳል ብሎ ማሰብ አይቻልም ብዬ ነው የማምነው። ስለዚህ ከእንደዚህ አይነት ድርጊቶች ልንቆጠብ ይገባል። ለማንኛውም በሰማነው የምንጠቀም ያድርገን። ከዚህ ጋር ተያይዞ አንድ ቪዲዮ ልጋብዛችሁ። ሱብሃነላህ ልብ የሚነካ።
አከሌን ጓደኛ አድርጌ ባልያዝኩት ኖሮ መቼ ነው? ጸጸት ነው፣ የቅያም ቀን ነው። እህቴም ትላለች ليتني لم أتخذ فلانا خليلا፣ አከሌትን ጓደኛ ባላረኳት ኖሮ ዘመናዊነት አስመስላ ጸጉሬን አስለቅቃ በ miniskirt ያስኬደችኝን፣ በ tight ያስኬደችኝን፣ በሱሪ ያስኬደችኝን፣ ከጀልባብ ከኒቃብ ያራቆተችኝን፣ ከመስጊድ ያስወጣችኝን፣ ከኪታብ ደርሴ ከቁርአን ደርሴ ዓሊም ዑለማ አጠገብ ተደፍቼ የአላህን ዲን ከመማር፣ ቁርአን ከመማር፣ ሐዲስ ከመማር፣ ፍቅህ ከመማር፣ ሲራ ከመማር፣ የአላህን ዲን ከመማር ከዲን ያስወጣችኝ ጓደኛዬ፣ ከዲን ያስወጣኝ ጓደኛዬ فلانا خليلا ሐቅ አንሸራተተኝ፣ ከሐቅ አንሸራተተችኝ ብለው ይላሉ። መቼ? ነገ የቅያም ቀን። አከሌን ጓደኛ አድርጌ ባልያዝኩት ኖሮ መቼ ነው? ጸጸት ነው፣ የቅያም ቀን ነው። لم أتخذ فلانا خليلا لقد أضلني عن الذكر።
ዋ ጸጸት ዋ ጸጸት፣ ሱብሃነላህ። እገሌን ጓደኛ ይዤ ባልነበርኩ ኖሮ መቼ የውመል ቂያማ ሱብሃነላህ። እገሌን ጓደኛ አርጊያት ባልያዝኩ ኖሮ ከአላህ መንገድ ያፈነገጥኩበት መንገድ እሷ ናት፣ እሷ ናት ምክንያቷ። እንግዲህ ከባድ ጸጸት፣ አላህ ይጠብቀን፣ ከሚጸጸቱ ሰዎች አድርገን። እንግዲህ ምን ለማለት ፈልጌ ነው፣ ከሀቢባ ጋር ያለው ጋር የተያዘ ይጠቅመናል ብዬ ያሰብኩት እና መያዝ ያለብንን ጓደኛ፣ መቅረብ ያለብንን የምንከታተለውን ሰዎች እንዲሁም ደግሞ ምን ማድረግ እንዳለብን ይሄ ቪዲዮ ወሳኝ ነው ብዬ ስላሰብኩኝ ነው። ስለዚህ አላህ ከሚጸጸቱ ሰዎች አድርገን ለማለት እወዳለሁ። አላህን በብቸኝነት ተገዝተው መጨረሻቸው የሚያምሩ ሰዎች አድርገን። ዋ ጸጸት።
ዛኔ አያቴ ናዝሬት ሄዳ የሙስሊሙን አህዋል አይታለች። እኔም እንዳልኩ ጥቁር የለበሰችውን አይቻለሁ። ግን ሙስሊሞች እንደው በጣም ይገርማሉ። እነሱንማ እርግጠኛ ነኝ ፈጣሪ አይኮንናቸውም አለች። እንዴ ምን ሆነሻል ማሚ? እንደዛ ከሆነማ እነሱ ካልተኮነኑ እኛ እንኮነናለን ማለት ነው አልኳት። አይ እነሱ የያዙት እምነት ትክክል ነው ብዬ ሳይሆን አሰጋገዳቸው የሚያደርጉት ነገር ለየት ያለ ነገር አለው ብዬ እንጂ የሌላ አይደለም። ፈጣሪ አሰጋገዳቸውን አይቶ አዛኝ አምላካችን ይምራቸዋል ብዬ ስላሰብኩ እንጂ ያሉበት እምነት ልክ ነው ብዬ አይደለም አለችኝ። እንደዛማ ሊሆን አይችልም በጭራሽ። የእኛ እምነት ትክክል ነው፣ እኛንን እንጂ ምንድነው ሌላ እምነት አንድ ነው። ሌላ እምነት እንደዛም ያም ሁሉም የሚገባበት የለም። እምነት አንድ እስከሆነ ድረስ አንዱ እምነት ብቻ ነው ገነት ሊገባ የሚችለው እንጂ ያም ሊገባ አይችልም አልኳት። እና ብቻ እሷም ቀላል አድርጋ ነው ያየችው። ያኔ ግን ያ እንዳልኩሽ የማያቸው ነገሮች ውስጥ እንትን አይሉም ካልኩት ደግሞ እንዳልኩሽ ይህን ሁኔታ አይቼ እንኳ ራሱ ለሙስሊሙ ያለ ፍቅር ያን ያክል እንትን አይደለም። ያው ጥላቻ ያን ያክል ገደብ አልፎ ለመበቀል ለነገር እንኳ ባላስብም ብዙ እንትን የምቀርብበት አቅም አልነበረኝም የዛኔ ማለት ነው።
ስለዚህ ሙስሊም የዛኔ ያየኸው ለመጀመሪያ መርሐባ፣ በጣም ይገርማል።
የዛኔ ጊዜ ለመጀመሪያ ያየሁት።
እንግዲህ በቀድሞ እንግዲህ የክርስትና እምነት ተከታይ ነበርክ። ዛሬ ደግሞ አልሐምዱሊላህ ሰልመሃል። ከሰለምክ ግን ምን ያህል ጊዜ ሆነ አሁን?
3 ዓመት እንበለው።
3 ዓመት ሆነሃል። እዚህ ከ3 ዓመት በፊት ስላለው ህይወትህ እናውራ። ያ ማለት የቀድሞ እምነት ላይ ሳለው ስለ ኤርሚያስ፣ ስለ ትላንት ማንነትህ ትንሽ እናውራ። እንዲሁ አሁን ከነገርከኝ ስነሳም እንዲሁ ተራ አማኝ አይደለም። ተራ አማኝ ማለት እንደው ቤተክርስቲያን የሚሄደው ሊሳለም ሳይሆን እንዲሁ የቤተ እምነቱን አስተምህሮ የሚማር አይደል የሚከተል አይነት ሰው ነህ ከሰማሁት አንጻር። ቅድምም ስታወራኝ ወደ ሌላ ሀገር ለትምህርት እንደሄድክ አውርተኸኛል አይደለ? ትንሽ እናውራ እስኪ ስለ ቀድሞ ማንነትህ። ከምን ጀምረህ የት ነበር የደረስከው?
መርሐባ። እሺ፣ እንግዲህ ውልደቴ በ1992 የተወለድኩት ውልደቴ ማለት ነው። ግን አጋጣሚ ሆኖ ከልጅነት የትምህርት እንዲገባ ካደረገ ምክንያት የኔ ቤተሰቦች በእምነታቸው ደካማ ናቸው ማለት እችላለሁ። ያው ቤተሰባችን፣ ጎረቤታችን፣ ብቻ ቤተሰብ ነን በጣም ልጆቹን በገና ሕፃን ጀምረው የክርስትና እምነት ትምህርት እንዲማሩ ያደርግ ነበረ። በእድሜ እነሱ ከኔ ከፍ ይላሉ እና ይትባረክ ማለት ነው። ያኔ እኔም ሕፃን ሆኜ ከእነሱ ጋር ትምህርት ጀመርኩ። እኔ አሁን ለምሳሌ ይሄ አንደኛ ሁለተኛ በላይ የመንግስት ትምህርት በጭራሽ አልተማርኩም። እኔ ያኔ በቃ ከሕፃን ጀምሬ ከእነሱ ጋር ትምህርት እየተማርኩ ነው። ራሴን ሳቅም የዛ ተማሪ መሆኔን የማውቀው። እናም 2007 ዲያቆንኩ ማለት ነው። ከዛም በኋላም ያው እንትን ካልኩ በኋላ 2007 ዲያቆን ግብረ ድቁና ብቻ ነው የተማርኩት። ለምሳሌ ይሄ ዜማ ትምህርት ተምሬ እንደዚህ ቅኔ ላይ አይነት ደረጃ አልደረስኩም ገና። ያኔ ግን ግብረ ድቁና መማሬ ለድቁና ችያለሁ ማለት ነው። ያኔ ቅዳሴ መግባት እችላለሁ ባጭሩ ማለት ነው። ያኔ ግን ከዛንም በኋላ እዛው ጎረቤታችን መሪጌታ እሸቴ የሚባለው ለዛ ነው ግብረ ድቁና የተማርኩት። ገብርኤል ቤተክርስቲያን እንዲሰራ ሆኛለሁ ማለት ነው። እንግዲህ
የዛሬ ቪዲዮአችን ይህ ይመስል ነበር። አብራችሁ ስለቆያችሁ ከልብ አመሰግናለሁ። ኢንሻአላህ በሰማነው የምንጠቀም ያድርገን። የኔ መንገድ ፕሮግራም አንደኛ ወደዋለሁ። ቤታችሁ እናንተም ብዙ ትማሩበታላችሁ ስላሰብኩኝ ነው ይህንን ፕሮግራም ቀንጨብ አድርጌ ይዤላችሁ መጥቼ ነው። አለይኩም ወራህመቱላሂ ወበረካቱ።